ተስፋዬ ልቤ አንተን አምኖ ልቤ።
ሉቃስ 23:43 የት ይሆናል አማኝ? ሉቃስ 23:43። አውጡና አጥኑ። የጥናት ጊዜ ነው። ሉቃስ 23:43። Okay፣ ሰውየውን አይደል? በአጠገቡ የተሰቀለውን ሰው በግራ ነው በቀኙ የተሰቀለው? አይታወቅም አይደል? ምክንያቱም ጌታ በቀኙ የተሰቀለውን ሰው ስለምንል አንዳንዴ በግራም በቀኝ አይታወቅም። በግራም ሊሆን ይችላል፣ በቀኝም ሊሆን ይችላል። ምክንያቱም የጌታ ግራውን ብርቱ ነው፣ ቀኙም ብርቱ ነው። እኛ ግራችን ልፍስፍስ ስለሆነ ክፉን በግራ ብርቱን በቀኝ የምናቆመው አይደል? Okay። በቀኝ ያለው ወንበዴ ፈያታዊ ዘየማን እና ፈያታዊ ዘጸጋም ይሉታል። Okay፣ እሱማ ብዙ ተረት ቁራ ጠባው ምናምን አይኑን አፈሰሰ ምናምን ይላል። እሱ ተረት ነው አሁን መጽሐፉ ላይ፣ ምክንያቱም ከትውልዶች ታሪክና ተረት አይደል ከአሮጊቶች ጨዋታ ከሚመስል ተረት ምን በል ይላል ራቅ ስለሚል እሱ አይነት ካመጣንማ አንጨርስም። እኛ ገና ኢየሱስን ሳንጨርሰው ገና ምኑን ነክተን እዛ ላይ ተረት ተጨምሮ እንዴት ይሆን? ኢየሱስ ገና በቀመስነው ቁጥር እየሰፋ ያዝከው ስትል እያደገ ደረስን ስንል እየሰፋ ውበቱ እየጨመረ እንደ አልማዝ እያብረቀረቀ አሁን ሌላ ተረት እንዴት እንግዲህ ምን ይደረግ አይደል? ሳጂ አሜን። ኢየሱስ ይበቃናል። አሜን። እሱን ራሱ መጨርሰን እንሞታለን። ሉቃስ 23:43 ላይ ምንድን ነው ያለው ኢየሱስ? ያንን ባጠገቡ የተሰቀለውን ወንበዴ ሰውየው ምንድን ነው ያለው? ጌታ ሆይ መቼ ስትመጣ፣ መቼ ነው የሚመጣው በመንግስቱ? በሺው ዓመት አይደል? በሺው ዓመት ግዛት church ከተነጠቀች ከ7 ዓመት በኋላ አይደል? ያኔ በመንግስት ስትመጣ መንግስት ሊስ ሲመጣ ያ የዳንኤሉ ድንጋይ ማለት ነው አይደል? መጥቶ ያንን ምስል ፈጭቶ ታላቅ መንግስት ይሆናል። ያኔ ስትመጣ አይሁዳዊ ስለሆነ ሰውዬ ያውቀዋል የመሲሁን መንግስት የእስራኤል መንግስት እንደሚመሰረት ኢየሱስም መሲሁ እንደሆነ በደንብ አውቆታል። ግን ያኔ ስትመጣ አስበኝ ነው። ምክንያቱም እስራኤላዊ ተስፋው ምድርን መውረስ ነው አይደል? ትልቁ ተስፋው እስራኤል no no no፣ አሁን የ grace ዘመን ተጀምሯል። አይሁዳዊም ግሪካዊ የሚል የለበት አይደል? ስለዚህ ምን አለው? No ዛሬ መቼ እሱ ቃል በጣም ወሳኝ። Okay፣ አማኝ የሞተ ዕለት ዕለቱኑ አይደል? ዛሬ የሚለው ቃል ምንድን ነው ያሳየው? ዕለቱ ወደፊት አይደለም፣ ዕለቱ ከማን ጋር ብቻህን ነው የሚለው። እዚህ ገነት ብቻችሁ ብትጣሉ ምን ትሆናላችሁ? Paradise garden የሚለው ውስጥ አይደለም፣ የዘፍጥረቱ ገነት ውስጥ አይደለም፣ የቆሮንቶሱ ሁለተኛ ቆሮንቶስ ገነት ያኛው garden፣ ይሄ paradise አይደለም። ምንድን ነው የሚሰማችሁ? ተው garden ኑ ምናምን ተው ጫካ ምናምን፣ ግን paradise ውስጥ ራሱ ስትሄዱ ምንም የጻድቅ መንፈስ ብታጡ ጳውሎስ፣ ጴጥሮስ ማንም የለም፣ ምንም የሞቱ ቅዱሳን ቀድመዋችሁ የሞቱ የሰፈር ጴንጤዎች የሉም፣ ማንም አይጨንቃችሁ? የት ናቸው ብላችሁ ራሱ ወይኔ ጠፍቶብኝ ይሆን የቱ ጋር ናቸው? በጣም ነው የሚያስፈራ። የቱ ጋር ማን መጥቶ ያሳየኛል ትሉ እግዚአብሔር እንዲህ ሊያስጨንቀን አይደለም የሚወስደን። ስታይ የመልአክ ዘር የለም። ጌታ ይመስገን። ኢየሱስ እንደዛ አይተወንም። ዛሬ ከማን ጋር ደስ የሚለው ዛሬ ከጻድቃን ጋር አይለውም። ዛሬ ከነ አብርሃም ጋር አይለውም። ዛሬ ከብዙ ምናምኖች ጋር አይለውም። ዛሬ ከማን ጋር? Okay። ስለዚህ ከኔ ጋር የሚለው ቃል በዚያኛው ጊዜያዊ መቆያ ስፍራ ላይ ትልቁ subject፣ ትልቁ personality፣ ትልቁ ማንነት ማን ነው ማለት ነው? ክርስቶስ ነው። በጣም relax አድርጎ በየትኛውም ሃይማኖት እንዲህ ተደርጎ አይነገርም። ሞት ሲባል ገና ይዘገነናል። ጥቁር ልብስ የሆነ አጽም ነገር ነው ከራስጌ ቆሞ አጽም የሆነ ማጭድ ነገር እንዲህ ያለ ይዞ ምናምን ታየው። ሞት ሆይ ድል መንሳት ወዴታል? የሞት ኃይል ኃጢአት ነው። የኃጢአት ኃይል ሕግ ነው። ክርስቶስ ከሕግ ባርነት ነፃ አውጥቶናል። አሜን። ይልቁንስ የሕግ ደንበኞች ፍሩ። ምክንያቱም የሞት ጉልበቱ በሕግ የሚቆጠረው ኃጢአት በሕግ ምክንያት ሕግን ባለመፈጸም የሚመጣው ኃጢአት የሞት ኃይል ነው። ጨምድዶ ይዛሃል፣ ያስቀርሃል። እግዚአብሔር ግን ከሞት ኃይል ከሕግ በክርስቶስ ኢየሱስ ሞት ገድሎን ነፃ አውጥቶናል። እና አንዳንድ ጊዜ ባለማስተዋል church ያጸደቀችላቸው ሰዎች አንዳንድ ነገራቸውን በሞት ኃይል ውስጥ ተጨምድደው ሊቀሩ ይችላሉ። ምክንያቱም በግልጽ ነው የተነገረው፣ እናንተ በሙሴ ሕግ ጭምር ለመጽደቅ የምትፈልጉ ክርስቶስ ምንም አይጠቅማችሁም ተብሎ የትንሣኤ ኃይል ወይም ትንሣኤና ሕይወት ደግሞ ክርስቶስ ነው። ስለዚህ ክርስቶስ አይጠቅማችሁም ከሙሴ እስካልተፋታችሁ። ይህን ይመስላል። ከስጋችን ሲወጣ ነው መንፈስና ነፍስ ማለት ነው የሚወጣ ነው። እሺ፣ ስለዚህ ይሄ የምናውቀው እውቀታችን፣ ስሜታችን፣ ፈቃዳችን ምን አይሆንም ማለት ነው። ይሞታል አይሞትም። እንቀጥላለን። ሌላ አዲስ ነገር እንቀጥላለን። በአዲስ ዓለም ላይ ከአዳዲስ ህብረተሰብ ጋር ድሮ እዚህ ምድር ላይ የነበሩ በብዙ ነገር በጎደሎ ህይወት ውስጥ የነበሩ አሁን ግን ፍጹም የጻድቃን መንፈስ የሆኑ ፍጹማን perfect የሆኑ ምንም ኃጢአት የማያውቃቸው ከጻድቃን መንፈስ ጋር መንፈሳችን ይደባለቃል ነው። ስለዚህ ሰው ከሞተ በኋላ ማንነቱ ወይም ህልውናው አይጠፋም። ማቴዎስ ወንጌል 17 ቁጥር 3 ላይ ማቴዎስ 17 ቁጥር 3 ላይ የምታውቁት ታሪክ ነው። ክርስቶስ በዘይት ተራራ ላይ ሄዶ በእግዚአብሔር መንግስት ሲመጣ ምን እንደሚመስል ለሶስቱ ደቀ መዛሙርት ሲገልጥላቸው አብረው የተገለጡ ሰዎች አሉ። ማንና ማን? ሙሴና ኤልያስ። ሙሴን ውሰዱት። ሙሴ በኮሬብ ተራራ ሞተ። ሞቷል አይደል? ሞተ። ስጋው ተቀብሯል አልተቀበረም? እና ስጋው ተቀበረ በኋላ ሙሴ በቃ የዚህን ዓለም ህይወት ጨረሰ እንጂ የዛኛውን ዓለም ህይወት ጀምሯል አልጀመረም? ጀምሯል። ሙሴ አብቅቶለታል። ያን ቀን ኮሬብ ላይ እግዚአብሔር ሲገለው አላበቃለትም። ምክንያቱም ምን ይል ነበረ? 17 ቁጥር 3 ላይ ሙሴ ሙሉ ሙሉ ቅርጹን ይዞ ማለት ነው።
እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው።
ከማን ጋር? ሙሴና ኤልያስ ከማን ጋር ይነጋገሩ ነበር? ከኢየሱስ ጋር። Okay። ስለዚህ ሙሴ አሁን ያወራል ማለት ነው። መናገር ይችላል። ሙሴ አሁን ይችላል። Okay። በዚያ ነው ጳውሎስ አሁን መናገር ይችላል። እነ ጴጥሮስ እዛ እየተናገሩ ነው፣ እያወሩ ነው። ማውራት ይችላሉ፣ መናገር ይችላሉ። Okay። የሞቱ ቅዱሳን ወገኖቻችን በቅርበት በርቀት የምናውቃቸው በዚያ dormant ሆነው እንደ ድንጋይ ብሎ ነው ያቆሙት ወይስ conscious አላቸው? ይነጋገራሉ? እንኳን እነሱ እኛም እየተነጋገርን አይደል? እንደውም አንዳንዴ እኛ እኮ በምናምን ምክንያት ላንናገር እንችላለን። በበሽታ በምናምን አይደል? አይደል? በቃ የሆነ ብርድ አንድ ቀን እንዲህ ነገር ቢያደርገው ላታወራ ይችላል። እነሱ በሽታ አያውቁ፣ ጉስቁልናም እንደሆናቸው አያውቁ። በዚያ ሁል ጊዜ ይጨዋወታሉ። የንጉሱን ወግ ይወያያሉ፣ ያወራሉ። ስለዚህ ሙሴ ከሞቶ ስጋው አካሉ ማለት ነው። አካሉ በኮሬብ ተራራ ከተቀበረ ከ1500 ዓመት በኋላ ከማን ጋር ያወራል ደግሞ? ከኢየሱስ ጋር። ኢየሱስ ከእነርሱ ጋር ማውራት ይችላል። አብሯቸው ያወራ ነበር፣ ይነጋገሩ ነበር። ኤልያስ በዛ በኩል ሆኖ፣ ሙሴ በዚህ በኩል ሆኖ፣ ኢየሱስ መሃል ላይ ሆኖ ምን እንደሚያወሩ አናውቅም። ብቻ ግን ሁለቱ ስለ ክርስቶስ ይመሰክሩ ነበር። እሱ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ስለሆነ ክርስቶስ አብረውት ምን ያደርጉ ነበር? ያወሩ ነበር። ሙሴ ግን ከአካሉ ከወጣ፣ ከማደሪያው ከወጣ፣ ወይም ሰዎች ድንኳኑን ኮሬብ እዛ ተራራ ላይ እንዲሁ ከተጣለ ስንት ዓመት ሆኖታል? ከ1000 ዓመት በላይ ሆኖታል። ግን ሙሴ ሞቷል አልሞተም? ሕያውነቱ ቀጥሏል አልቀጠለም? ቀጥሏል። ስለዚህ አንሞትም። ክርስቶስም በወንጌል ግልጥ አድርጎ ያወጣው ይህንን ምስጢር ነው።